ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ጠቃሚ ሀሳቦች እናነሳለን። በዋነኝነት አንስተን የምናየው ተቃራኒ ጾታን ለመማረክ እጅግ አስፈላጊ ጠቃሚ የሆኑ ቁልፍ ሀሳቦችንና ሚስጥሮችን እናያለን። በእርግጠኝነት ከዚህ ቪዲዮ በኋላ ባላችሁ ፍቅር ግንኙነት፣ ከተቃራኒ ጾታ ጋር ባላችሁ መሰረታዊ መስተጋብሮች ላይ ከፍተኛ ለውጥን፣ ከፍተኛ መወደድን፣ በተቃራኒ ጾታ ዘንድ መከበርን ታተርፋላችሁ። ጠቃሚ ሀሳቦችን ስለማነሳላችሁ ከሰማችሁ በኋላ ለሌሎች እህቶችም share አድርጉላቸው፣ እጅግ ጠቃሚና አስፈላጊ ስለሆነ። ዛሬ ለምጠቅሳቸው ሀሳቦች ብዙዎቻችሁ የምትሰሯቸው ቀላል የሚመስሏችሁ ስህተቶች ግን ትልቅ ትርጉምና ዋጋ ያላቸው ናቸው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው ሌላን ሰው ተቃራኒ ጾታን ለመሳብ ከሚረዱሽ ጠቃሚ ሀሳቦች መካከል የመጀመሪያው በራስ መሳብ ነው። ተቃራኒ ጾታን ለመሳብ ስታስቡ ቀድማችሁ ልታውቁት የሚገባው እናንተ በራሳችሁ ውበቶች የተሳባችሁ ናችሁ ወይ? በራስ መሳብና ተቃራኒ ጾታን መሳብ ትልቅ ልዩነት አላቸው። አንድ ሴት ቀድማ በራሷ ባላት ውበቶች፣ ባላት ተፈጥሯዊ ገጽታዎች ካልተሳበች ሌሎችን ልትስብ አትችልም። ምክንያቱም በራሷ ስትሳብ ነው ሌሎች እንዲያዩላት አመቺ በሆነ ሁኔታና በራስ መተማመኗ በዳበረ መልኩ ሰዎች ፊት መታየት መድመቅ የምትችለው። በራስ መሳብ ምን ማለት ነው? በራስ መሳብ ማለት ራስን መካብ፣ በሰዎች ፊት እኔ የተሻልኩ ነኝ፣ የተለየው ነኝ፣ ከኔ የሚበልጥ የለም ማለት ሳይሆን ባላችሁ ተፈጥሯዊ ውበቶች፣ እነዚህ ውበቶች አካላዊ ሊሆኑ ይችላሉ፣ ውስጣዊ ሊሆኑ ይችላሉ። ፈልጋችሁ ሳይሆን በተፈጥሮ በተሰጣችሁ ተፈጥሯዊ ገጽታዎች መተማመንና ከነሱ ጋር መልካም መስተጋብር መፍጠር። ጥቂት ማይባሉ ሴቶች ከራሳቸው ጋር የተግባቡ አይደሉም። አንዳንዶቹ ከአካላዊ ውበታቸው ጋር የተግባቡ አይደሉም። አንዳንዶቹ ደግሞ ከውስጣዊ ውበታቸው ጋር የተግባቡ አይደሉም። እናንተ መጀመሪያ ከራሳችሁ ጋር ካልተግባባችሁ ሌሎችን ግራ ታጋባላችሁ እንጂ በእናንተ እንዲሳቡ አታደርጉም። ከዚህ በፊትም ብያለሁ። አንዳንድ ሰዎች ከራሳቸው ጋር ሳይግባቡ ሲቀሩ ተገደው ባልተገነዘቡበት ሁኔታ ድካማችሁን እናንተ አስገድዳችሁ እንዲያዩ ልትፈቅዱ፣ ልታደርጉ፣ ልታስገድዱ ትችላላችሁ ብያችኋለሁ። የመጀመሪያው በራስ መሳብ ነው። ሌላን ለመሳብ ከማሰብ በፊት ጠቃሚውና ወሳኙ ነገር። ሁለተኛው እርጋታ ነው። መልካም ቃላትን ጨምሮ ማለት ነው። የምትሰነዝሪያቸው ሀሳቦች ገንቢና ስሜትሽን በትክክል ለመግለጽ የተገቡና መቻል አለመቻላቸውን መገንዘብ ማወቅ አስፈላጊ ነው። ሰዎች በባህሪያቸው ሀሳባቸውን በነፃነትና ቀጥ ባለ መንገድ ለሚገልጹ ሰዎች መልካም ስሜት አላቸው። አንድ ሰው ሀሳቡን ጤናማ በሆነ መንገድ መግለጽ መቻሉ በራስ ካለው መተማመን፣ ጠንካራ መተማመን የመነጨ ሀሳብ ስለሆነ ነው። ስሜታችሁን፣ ሀሳባችሁን የመግለጽ ድፍረትም አቅምም ከሌላችሁ ሰዎች በባህሪያቸው እናንተን የመናቅ፣ ከነሱ አሳንሰው የማየት ባህሪ አላቸው። ከእናንተ ጋር የመግባባት ፍላጎት አይኖራቸውም። ጥቂት የማይባሉ ሰዎች እንደ አይናፋር ሲቆጥራችሁ፣ ሌሎች ደግሞ እንደ ቂል ሊቆጥራችሁ ይችላሉ። ሶስተኛ፣ በተቻለሽ አቅም ሰዎች ሊሆኑ ይችላሉ፣ ተቃራኒ ጾታ ወንዱ ስላንቺ በደህና ጎን የሚጠቅስልሽ ደግ ነገር፣ አንድ ደግ ነገር እንኳን ይኑርሽ። ይሄ ደግ ነገር በብዙ አይነት መንገድ ልናየው እንችላለን። ይሄ መልካም ነገር በብዙ መንገድ ልናየው እንችላለን። አካላዊ ነገር ብቻ አይደለም። አንዳንድ ሰዎች በተፈጥሮ አካላዊ ውበታቸው የሚስብ ሊሆኑ ይችላል። አንዳንድ ሰዎች ደግሞ አካላዊ ውበት ኖሯቸውም ያን አካላዊ ውበት በጥንቃቄ ካለመጠበቅ ጋር ተያይዞ ያላቸው አካላዊ ውበት እንኳን አምሮና ደምቆ አይታይም። በተቃራኒው አንዳንድ ሰዎች ደግሞ መድመቂያቸው መልካም ብለን ምንጠራው ሰዎችን የሚስቡበት ተፈጥሯዊ ስጦታቸው ስብዕናቸው ሊሆን ይችላል፣ ቁጥብነታቸው ሊሆን ይችላል፣ ሳቃቸው ሊሆን ይችላል። በአጠቃላይ እናንተ ጋር ሌሎች ሰዎችን ሊስብ የሚችል አንድ መልካም ነገር ይኖራችሁ። ይሄ መልካም ነገር አካላዊ ብቻ አይደለም። ብዙ ሰዎች፣ ብዙ ሴቶች ራሳቸውን ከሚያወርዱበት፣ ራሳቸውን ከሌላ ሰዎች ዝቅ ከሚያደርጉበት ምክንያቶች መካከል ሰዎችን ለመሳብ ብቸኛው መንገድ አካላዊ ነገር መስሎ ስለሚሰማቸው ነው። እያንዳንዳችን የተፈጠርንበት መንገድ እና ሌሎቹን ወደ ራሳችን የምንስብበት መንገድ ይለያያል። አንድ ዋጋ የተሰጣት ተፈጥሯዊ ውበት ሌላ ዋጋ ላይሰራ ይችላል። አንቺ ጋር ያለው መልካም ሳቅ፣ ሰዎችን የሚስበው መልካም ሳቅሽ ሌሎች ሰዎች ጋር ያን ያክል ሰዎችን የመሳብ አቅም ላይኖረው ይችላል። ስለዚህ ለዩ። የእናንተ መልካም ነገር ምንድን ነው? አካላዊ ብቻ ግን አይደለም። አራተኛ፣ በተለይ እህቶች በተቻላችሁ አቅም ጸባያችሁን አስተካክሉ። በሴት ልጅ ዘንድ አኩራፊነት፣ በቅናት የተነሳ የሚታይ ከገደብ ያለፈ የመንሰፍሰፍ ባህሪ፣ በራስ ወዳድነት የሚታይ ተቃራኒ ጾታን መጉዳት፣ ሌሎች ወንዶችን አንድ ላይ ጠቅልሎ ከማየት ወንድን መንከባከብ፣ ለወንድ መልካም ስሜት መኖር፣ ለወንድ ፍቅር መስጠት እኛን እንዲጎዳን፣ ከኛ እንዲርቅ፣ በእኛ ላይ የተለየ ጥጋብ ባህሪ እንዲያሳይ ሊያደርገው ይችላል ከሚል የሚመጣ የተጋነነ የራስ ወዳድነትና ሌሎችን ለመስማት፣ ተቃራኒ ጾታን ለመስማት ለማድመጥ አለመፈለግ ይህ ትክክለኛ ባህሪ አይደለም። በተቻላችሁ አቅም ከዚህ ባህሪ ልትወጡ ይገባል። ከዚህ በፊትም አውርቼላችኋለሁ። በፍቅር ህይወታችሁ የምታገኟቸው ሰዎች ሁሉ አንድ ስብዕና ያላቸው አይደሉም። ብዙ አይነት ሰዎች ወደ ህይወታችሁ ሊመጡ ይችላሉ። ሊያስተምሯችሁ፣ ባል ሊሆኑ ወይም ደግሞ መልካም ትዝታን ጥለው ሊያልፉ ብያችኋለሁ። አምስተኛ፣ በተቻለሽ አቅም ውሸት ፈጽሞ አትናገሪ። ለምትጠየቂው በሙሉ እውነተኛው መልስ መስጠት ባህሪሽ፣ ስብዕናሽ ይሁን። አስፈላጊ ከሆነ ጥያቄን ጠይቁ፣ የተሰማችሁን ስሜት ግለጹ፣ ደስ ያላላችሁን ነገር በግልጽ ተነጋገሩ እንጂ ያልተሰማችሁን ነገር፣ ያላመናችሁበትን ነገር፣ ተቃራኒ ጾታ አስቀይሞኛል ብላችሁ የምታስቡትን ነገር ተቃራኒ ጾታን በመዝጋት፣ ስልክ ባለማንሳት፣ ሌሎች አጉል ባህሪያትን በማሳየት፣ ጠቃሚ ያልሆኑ በጣም ሰው ዘንድ ተቃራኒ ጾታ ዘንድ ሊጎዳ የሚችል ቃላትን በመጠቀም ተቃራኒ ጾታ ከእናንተ ጋር የሚኖረውን መልካም መስተጋብር አታበላሹ። ይሄ ከአስተዋይነት ሳይሆን ከስሜታዊነት የሚመነጭ መልካም ያልሆነ ባህሪ ነው። ስድስተኛ፣ በተቻለሽ አቅም የተቃራኒ ጾታን ጥያቄ በራስሽ አመለካከት ከመተርጎም ተቆጠቢ። በተቻላችሁ አቅም ተቃራኒ ጾታ የሚያነሳቸውን ሀሳቦች ከራሳችሁ angle ብቻ ሳይሆን ከሱም angle ለማየት ለመረዳት መጣር አስፈላጊ ነው። ፍቅር ውስጥ ስትገቡ ከኔነት ስሜት ወደ እኛነት ስሜት ማደግ አስፈላጊ ስለሆነ፣ ካለበለዛ የሚነሱ ሀሳቦች ሁሉ ማግባባት ሳይሆን ማጋጨት፣ ማቃረንና ጠቃሚ ያልሆኑ ግጭቶችን ወደ መፍጠር ሊያድግ ስለሚችል። የመጨረሻው፣ ሁልጊዜም ቢሆን ንጹህና ማራኪ የመልካም ሽታ ባለቤት ከመሆን አትሰልች። ተፈጥሮ ያደለሽ ቁንጅና፣ የመግባባት የመጫወት ችሎታሽ የብስለትሽ ጥልቀትና አስተሳሰብ ብቻ ሳይሆን ተቃራኒ ጾታን ሰዎችን የምትማርክበት የተፈጥሮ ስጦታሽም ነው። ራስሽን በአግባቡ መጠበቅ ለጤናሽም ቢሆን ጠቃሚ ነገር ነው። ስለዚህ በተቻላችሁ አቅም እህቶች ተቃራኒ ጾታን ለመሳብ፣ ከእናንተ ጋር መልካም መስተጋብርን ለመፍጠር ንጽህናሽን፣ መዓዛሽን ማራኪ ማድረግ እጅግ በጣም አስፈላጊና ግዴታም ነው። የመጨረሻው፣ በተቻለሽ አቅም በእድሜሽ ገደብ ማወቅ የሚገባሽን እውቀት ከመገብየት ችላ አትበይ። በተለይ ጥቂት ማይባሉ እህቶች ትዳር ውስጥ ከገቡ በኋላ የመጀመሪያው ፈተና ከባለቤታቸው ጋር በሚኖራቸው ጤናማ በሆነ ግንኙነት ወቅት በቂ እውቀትና ግንዛቤ አለመኖር ነው። በተቻለሽ አቅም ስለ ራስሽ፣ ስለ ወንድ የሰውነት አወቃቀር፣ ስለ ስሜት ህዋሳትና ስለ ስሜት ደረጃዎች የበለጸገ እውቀትን መሰብሰብ እጅግ በጣም ጠቃሚና አስፈላጊ ነው። ይሄ ኃጢአትም አይደለም ወይም ደግሞ ጋጠወጥ ባህሪም አይደለም። ትዳር ውስጥ እጅግ በጣም አስፈላጊ ነው። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ሀሳብና አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ ይሆንላችሁ። አከብራችኋለሁ። ቪዲዮውን share ማድረጋችሁን አትርሱ። ለቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። መልካም ጊዜ። Bye።